ማህበረሰባችን ልጅን ኮትኩቶ ስለማሳደግ አስፈላጊነት የሚያስተምርበት አንድ አባባል አለው። የጨነዊ ዠፐረም ይጨን የሚል። ልጅን መንከባከብና በጥሩ ይዞታ ማሳደግ ከራስ አልፎ ለአካባቢ፣ ከአካባቢም አልፎ ለአገር ደጀን መሆኑን የሚያስረዳ ነው ምሳሌያዊ ንግግሩ። እውነት ነው፣ የወለዱት ልጅ መልሶ ይወልዳል። ለዚህ ደግሞ ጄዛንዳዎች በቂ ማሳያዎች ናቸው። ያስተማራቸውን፣ ከይወደረው ቆርሶ ያጎረሳቸውን፣ ወሄ እንጀራ የክፍትንህ ብሎ የሸኛቸውን ማህበረሰብ አልዘነጉም።
ችግሩ አንድ ነው፣ ያለመገናኘት ችግር። የአዲስ አበባ ልጆች በሙሉ ሲጠሩ ሳም የከሱ ይብሮ ምራሙ እና ከሳንሸነ ሀሳብ አለ፣ ጉልበት አለ፣ ገንዘብ አለ፣ እናዋህደው ነው።
ትናንት የተቆረቆሩ አካባቢዎች ወይም ትናንት የተመሰረቱ አካባቢዎች ዛሬ የማብራት ባለቤት ናቸው። የውሃ የንጹህ ውሃ ባለቤት ናቸው። እንደፈለጉ እስከ ግቢያቸው እስከ ቤታቸው ድረስ በመኪናቸው ይገባሉ። እኛ ግን ያለነው የት ነው? አዲስ አበባ ላይ ብቻ ነው። መሰረታችንን ረስተነዋል።
ሁሉ በየመንደሩ የልማት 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 እያለ ያለው በየመንደሩ ያለው ማህበር እኛ እንደ ጄዛንዳ የጉራጌ የሲቪል ማህበራት ጥምረት ቢመሰረት እኛ ምናልባት እዚህ ላይ ያሉ አጋሮቻችን አሉ። እኛም እንደ ድርጅት ቁርጠኞች ነን። እንደ ድርጅት ኃላፊነታችንን እንወጣለን።
የትምህርት ግብዓቶች የሉም። ትምህርት ቤቶቹም እያሟሉ አይደለም። ይሄ ደግሞ ማሟላት የሚችል ደግሞ እዚህ ውስጥ አለ፣ እዚህ ውስጥ አለና ስለዚህ ቀጣይ ያሉ ስራዎች ከቢሮ ባሻገር ብዙ ወጪ የሚያስፈልጋቸው፣ በተለይ ደግሞ ጊዜ የማይሰጣቸው፣ ትምህርት ጊዜ አይሰጥም። ስለዚህ ወደ ኋላ ማይባልባቸው ብዙ ስራዎች አሉ። ቅድም የተነሱ ግብዓት ግብዓት የሚሆኑ የአቅጣጫዎች ተቀምጠዋል። ነገር ግን ጊዜ የሚያስፈልጋቸው አሉ። በአጭር ጊዜ ደግሞ ልናሳካቸው የምንችላቸው አሉ እና ለማህበረሰባችን እንድረስለት፣ ለማህበረሰቤ እኔ ያለሁለት እንድትሉ ነው የሚፈለገውና የዛሬ ያለውን የካዝራ ባዶነትን እኔ ሞላዋለሁ የሚለው ስሜትን እናንተ ጋር እንዲያድር ጭምር ነው።
Create positive environment for society የሚለው ነገር ላይ focus እናድርግና ይሄ ለማህበረሰቡ ምቹ የሆነ አካባቢ መፍጠር ነው። ይህ ምቹ የሆነ አካባቢ ለመፍጠር ደግሞ ስንፈልግ አቅም ያስፈልጋል። አቅም ያስፈልጋል። አቅም ሲያስፈልግ ደግሞ ሰዎች መኖር አለባቸው።
ነገር እከታተላለሁ በአለው ቴሌግራም ቻናል ላይ በምናምን በምታደርጉት የአሁን እስካሁን የቀረቡት ነገሮች በጣም አርክቶኛል። ደስ የሚሉ ፕሮግራሞች አሉ። አብዛኞቹ ባልደግማቸው ጊዜ ባልሻማና አሁን ላይ እኛ ጋር ያለው ችግር ተነስተዋል። በተለይ እኛ ጋር ያለው በጣም አንገብጋቢ የሚባሉ እናንተ አሁን የረጅም ጊዜ እቅድ የቅርብ የሆነ የተቀመጡበት እርከኖች አሉ። ግን እኛ ጋር በጣም አንገብጋቢ የሚባል ቅድም የተነሳውን ያበክራችሁ በተገኘው መድረክ ላይ መነሳት ያለበት ነገር በጣም እኛ ጉመር አካባቢ ለዚህ ለቀባሪ ማርዳት ነው፣ የውሃ ችግር ነው። በአሁኑ ሰዓት እኛ ጋር እንደው ለፈጣሪ የምናመሰግነው ነገር ይህን ያህል የምግብ የሌላ ነገር ችግር የለም። ትልቁ ችግር ለእናትም ለሌላ ወገኖቻችን ትልቅ ችግር የሆነ የውሃ ችግር ስለሆነ በምን ሁኔታ በቅድሚያ ሁኔታ ሰጥተነው መቅረፍ ይቻላል።
ተምረው በተለያዩ መንግስታዊም ይሁን በግል ድርጅቶች ወይም ንግድ ስራዎች ላይ የተሰማሩ አብሮ አደጎች ተሰባስበው የመሰረቱት ድርጅት ነው ጄዛንዳ። ከራሳቸው ያለፈ ነገር ባይኖራቸውም በአንድ በኩል የማህበረሰቡ ውለታ አለብንና እንክፈለው በማለት፣ በሌላ ወገን ደግሞ መጪው ትውልድ የታላላቆቹን ፈለግ ይከተል ዘንድና አደራቸውንም መቀበል እንዲችል ባለብዙ ራዕዩ ጄዛንዳን ተከሉ። ጄዛንዳ አስተማሪ ነው፣ ደግሞ መማሪያ፣ የተቸገሩትንም ይረዳል። የአካባቢ ጥበቃ ስራም ሌላኛው መለያው ነው። በዚህ ሳያበቃ በትምህርታቸው የተጉ ተማሪዎችንና መምህራንንም ይሸልማል። ይህ ሁሉ ሲሰራ ከቤት ቦጬም ቤት የዝውጂ እያለ ነው።
እኛ ከቤታችን ከወጣን በኋላ እንደ ማህበረሰብ የሄድንበት ቦታ ላይ ትኩረት ማድረግ እንጂ አንዳንድ ማህበረሰባችን ላይ ያሉ ችግሮች የመርሳት አባዜዎች ነበሩ። በተለያየ በበዓላት መስቀል ማረፋም ጨምሮ በተለያየ ጊዜ ስንገባ የምናያቸው ችግሮች አሉ። ስለዚህ የማህበሩ መነሻ ሀሳብ መነሻችን ነው ያልኩ ያ እነዛ ችግሮች ናቸው። እነዛ ችግሮች ከሚመለከታቸው አካላት ጋር እኛም ድጋፍ እያደረግን እየተነጋገርን እርዳታ አድርገን ችግሮቹ እንዲፈቱ የማህበረሰባችን በተለይም የልማት ችግሮች መፈታት አለባቸው። እነዛ ችግሮች ዝም ብሎ ይፈቱ ብሎ በመጠየቅ ብቻ ሳይሆን እኛም የሆነ ingredient የሆነ ነገር መጨመር እንዳለብን አመንን።
እኛ እየተማርን በነበረበት ጊዜ ያጣነው ነገር የዛሬ ወንድሞቻችን እንዳያጡት በሚል እሳቤ የተወሰኑ በጎ ፈቃደኛ ጓደኞቻችን በመሰብሰብ አንዳንድ መጽሐፍቶች ለላይብረሪ ግብአት በመስጠት የጀመርነው ነው። ከዛ በመቀጠልም ሀሳቡ በብዙ ጓደኞቻችን ላይ ተቀባይነት እያገኘ ሲመጣ ለምን ወደ ህጋዊ ማህበርነት አይቀየርም በሚል እሳቤ ጄዛንዳ የሚለውን ስያሜ ይዘን ተቤት ቦጬም ቤቴ ዝጉጂ የሚል ሞቶ በመያዝ የአካባቢውና ከአካባቢው ውጭም ያሉ ቀድሞ አበጃ አካባቢ ብቻ የነበሩ ጓደኞቻችን ወይም ማህበርተኞች ከዛም በኋላ ከዛም ውጪ ያሉ ማህበርተኞች ወይም ጓደኞቻችንን በመሰብሰብ አላማውም ተቤት ቦጬም ቤቴ ዝጉጂ በሚል ሞቶ መጀመሪያ አንድ ሰው የወጣበትን ቤት ተመልሶ እንዲያስታውስ ይህ ሞቶ ይነግረናል ማለት ነው።
ስንቶቻችንን ታዲያ የተወለድንበት እየዳህን አፈር ፈጭተን ጭቃ ያቦካንበት እንዲሁም ቦርቀን አድገን ለቁም ነገር የበቃንበትን ቀይ ተመልሰን የምናይ? ጄዛንዳ የጥሪ ደወሉን አሰምቷል። ኑ ወደ ቤታችን መለስ እንበል በማለት።
የጄዛንዳ መስራች ባልሆንም አባል ነኝ። እንደሚታወቀው መስራቾች 9 ነበሩ። እነሱ እየሰፉ ወደ 500 አካባቢ አባሎች አሉ። ከነዛ ሰዎች እኔ አንዱ ነኝ። ያው በጄዛንዳ ስም እየተሰሩ ያሉ ስራዎች በጣም ብዙ ቢሆኑም ከተሰሩት ስራዎች ይበልጥ ግን ትልቅ ዓላማ፣ ትልቅ ራዕይ፣ ትልቅ ተልእኮ እንዳለው ተረድቼዋለሁ ከገባሁበት በኋላ በራሱ።
ሁላችንም በልማቱ ዙሪያ የመጣን ቢሆንም አንዱ ሲያልፍ ሌላው ደግሞ ሲቀጥል ተረካቢም ሲኖር በጣም ደስ የሚል ነገር ነው። እኛ ያለፍንበት ስናልፍ መንገድ ያለፍንበት መንገድ ረጅም ጉዞ ስለነበረ እናንተን አግኝተን አሁን በዚህ መድረክ ላይ ስናገኝ እኔ በውስጤ በጣም ደስ ብሎኛል። ያኔ ትናንሽ ልጆች ናችሁ። እኛ ስንሯሯጥ ሀገር ቤት ያለውን ነገር ሲያስቸግረን በውሃም በትምህርት ቤትም በመንገድም በተለያዩ ልማቶች ስንሳተፍ ከጎናችን የነበረ ሰው እናንተ እዚህ ከጎናችን በመሆናችሁ በጣም ደስ የሚል ነገር ነው። ወደፊት ቀጥሉ። እግዚአብሔር ሰላሙን ያምጣልን። በርቱልን። አመሰግናለሁ።
ማህበረሰባችን የቅድመ ቅድሚያ ችግሮቹ ምንድን ናቸው ብሎ prioritize ማድረግ ያስፈልጋል ይመስለኛል። ወደፊት ይህ ማህበር በደንብ አቅም ሲያጎለብት ብዙ ነገሮች መስራት ማሰብም ያስፈልጋል። ትልቅም vision ማድረጉ እንደ ትልቅ እንትን ወስዷል። Actually አሁን ግን ለምሳሌ እስከ 5 ዓመት ድረስ፣ እስከ 3 ዓመት ድረስ ምን መስራት እንችላለን የሚለው ነገር ቢታሰብበት፣ finance source ኡ ምን ይሆናል? ለምሳሌ በጣም critical problem የውሃ ችግር።
እውነት ነው። ህልማቸውን ሩቅ መሄድ ሳያስፈልጋቸው እርስ በርስ ተባብረው የፈቱ ወጣቶች ናቸው። ለዚያውም አባቶቻቸው የሚመርቋቸው።
በሃንጨተ ዝህ ወኼ ዘንጋ ትደብሮ ገና ሁተታ ሳድጎ ናጅነ ከማ ጎይታ አብቃንደ።
ጄዛንዳ ባቁምታነ ትማኔ ፖ የትመረቅኔ ፖ የሰናኔ ፖ ጄዛታ ንካስነ ባቁም አኹ ጄዛ ኹ ንቅየ ጎይታ ሆይ አረካስኹ።
በእውነት በእውነት አፈቀርሁ እንደም ዝካ ልማት ብር በባንክ አንሰበርሁ አነከብሁ በውጤ አንሻብሁ በእርዳታ ድርጄነሁ ተኪሳሁ አወጣሁም አካባቢ እንዳ ጄዛታ ንካስነ ባቅመንዳን እንዳነባሁም ዝወይ ዘንጋ ሰኹ ደንጃ ሻኸንዳ ወይ ዘንጋ ያሰብንኹ።
ጄዛንዳዎች ከተወለዱበት መንደርና ከተማሩበት ትምህርት ቤት ይነሱ እንጂ አስፍቶ በማሰብ ኢትዮጵያን ያን ማድረግ የሚያስችል አቅም እስኪፈጠር ደግሞ ጉራጌን አንድነቱ ጠብቆ ለምቶና አድጎ የማየት ህልም አላቸው። በጉመር ወረዳ አቅሙ ለሌላቸው ተማሪዎች የመማሪያ ቁሳቁስ ገዝቶ ማስረከቡ፣ በሸዋ ወረዳ 70 አጋዥ መጻሕፍት ገዝቶ ማበርከቱ፣ በአረቅጥ ከተማ ይገኝ ለነበረውና መጽሐፍ ለሚያስነብበው ግጥም ካፌና በወልቂጤ ከተማ ለሚገኘው የጎዳና ላይ ቤተ መጻሕፍት ማበረቻ መጽሐፍት ገዝቶ መስጠቱ የሩቅ ህልሙ አቅርቦ ማሳያዎች ናቸው።
በተጨማሪም ቤት ለፈረሰባቸው በጉመርና ጌታ ወረዳዎች ለሚገኙ ድጋፍ ለሚሹ ቤተሰቦች ቤት ገንብቷል። የአልባሳትና ቀለብ ድጋፍም ያደርጋል። ልጆቻቸውን ማስተማር የማይችሉ ቤተሰቦችንም ጭንቀታቸውን በእኔ ላይ ጣሉ በማለት ልጆቻቸውን የማስተማሩን ኃላፊነት ወስዷል።
ከየኸሬ ያብረትንቸ ጄዛንዳ ባቡራ ተተብርታ ትከና ንቃር የብረታን የኸሬ ንቃር አብሰጉን የጄዛንዳ ኳም ይርቅም ደረጃ ያወን አኳም አምሰጉን የጄዛንዳ ትከና አስተመረኒ አኳንዳ ደብተር መታ እስክሪብቶ መታ ዩኒፎርም መታ የስየኒ አንከታ ዘድረ እንኳን ተውታ ተነፈ የተሞታሻ ደነማም የተነኮን በሩ የኸኸረ የንቃር አምሰጉን ጄዛንዳ በዝ ቢቀጥል።
አካባቢያችን እንደዚህ አይነት ፕሮግራሞች ቢኖሩ ኖሮ እስከዛሬ ብዙ ነገር ማድረግ የሚቻል ነበረ። ያው አጋጣሚ ሆኖ ለረጅም ዓመት ሳንገናኝ የቆየ ሁሉም የአካባቢ ተወላጅ የፈለገው የነበረ ፕሮግራም ነው። አጋጣሚ ግን ያው በእነዚህ በተወሰኑ ወንድሞቻችን ይህን ፕሮግራም ተዘጋጅቶ መቅረቡ በጣም ደስ የሚያሰኝ ነው እና ፕሮግራሙም ያው እንደ ዛሬ እንዳየኸውም የመጀመሪያው የአንደኛው ዓመት ክብረ በዓል ነው ያከበረው። እና የተሰሩ ስራዎችም በጣም ዘርፈ ብዙ ስራዎች ናቸው። ይሄ በአንድ ዓመት ምስረታ ወይም ደግሞ በአንድ ዓመት እድሜ ውስጥ የተሰሩ ስራዎች አይመስሉም። በጣም ብዙ አይነት ስራዎች፣ በጣም የልማት ስራዎች፣ በትምህርት ቤት በኩል ተማሪ ወላጅ የሌላቸው መረዳት ያለባቸው ልጆች ያው እዚህ በጀርባም እንደምታየው ከአካባቢ ሰው ጀምሮ ከ green area ው ጀምሮ በጣም ብዙ ስራዎች የሰራ ማህበር ነው።
ጄዛንዳ ተማሪዎችን በርቱ ብሎ ደብተርና እስክሪብቶ ገዝቶ ሲያበቃ በትጋት የተማሩትንና ጥሩ ውጤት ያስመዘገቡትን በሕዝብ ፊት ይሸልማል። ከፌዴራል ሲቪል ማህበረሰብ ድርጅቶች ባለስልጣን ህጋዊ ሰውነት የተሰጠው ጄዛንዳ በአንድ ነገር ላይና በአንድ አካባቢ ሳይወሰን የችግረኛ ቤት በመስራት በአስር ሺዎች የሚቆጠሩ ችግኞችን በትምህርት ቤቶች፣ በሃይማኖትና በመንግስት ተቋማት ከመትከል አልፎ ማህበረሰቡ በየግቢው የሚተክለው የአደራ ችግኝ በመስጠት ለአካባቢ ጥበቃ ከፍተኛ ሚና በመወጣት ላይ ያለ የሲቪል ማህበረሰብ ድርጅት ነው። ለመሆኑ የጄዛንዳ የወደፊት እቅድ ምንድን ነው?
ጄዛንዳ ሲመሰረት ድህነት ታሪክ የሆነበት፣ ሰዎች የማይሰደዱበት ውብ እና አረንጓዴ አካባቢ ሲፈጠር ማየትን አልሞ ነው። ማህበሩ ሲመሰረት ይዞ የተነሳው ዓላማ ተቤት ቦጪ ቤት የዝጉጂ ነው። ይህ ቃል በአጭር ቋንቋ የተመኘነው ቦታ ስንደርስ የነበርንበት ቦታ እናስታውስ የሚል ይዘት አለው።
ከአብጃ አካባቢ የጀመረው የነበረው የልማት ሀሳብ በዙሪያዋ ውሾና አሰለጫን በመጨመር ቀጥሎ እንጀፎና አንዱ ዘንድሮ ጨምረናል። በመቀጠል ደግሞ ጉመር ወረዳ አካባቢን በማቀፍ ከዛን እየሰፋ ሲመጣ የጉራጌ ዞን አካባቢ ብሎም እየሰፋ ሲመጣ በደቡብ ክልል ያሉት እንደዚሁም አጎራባች ብሎም ወደፊት ሀገሪቷ ላይ ኢትዮጵያ ላይ ከቤት ቦጪም ቤት የዝጉጅ የሚለው አስተሳሰብ ሁሉም ከቤቱ የወጣ ማህበረሰብ ዘንድ እንዲሰርጽ ዓላማ ያለው ማህበር ነው።
የዚህን ያህል ብዙ ተሰራ ብለን የምንኩራራበት ስራ አልተሰራም። ይሄ መግቢያ ነው፣ መንደርደሪያ መነሻ ነው። ብዙ መስራት ያለብን ነገር ይኖራል። ብዙ መስራትም እንችላለን። ምናልባት አንድነት፣ መሰባሰብ፣ የግንዛቤ ችግሮች እንዳሉ ቢኖሩም እነሱን ግንዛቤዎች የግንዛቤ ችግር ያለባቸውን አካባቢዎች ቀስ በቀስ ቀርፈን ብዙ ወንድሞቻችን አሉ ከኛ በላይ አቅም ያላቸው ተሰሚነት ያላቸው በማህበረሰቡም ከኛ በተሻለ ተቀባይነት ያላቸው በጣም ብዙ ብዙ ወንድሞቻችን አሉ። ነገር ግን ያው ከግንዛቤ እጥረት ይሁን ወይም ትኩረት ካለመስጠትም ይልቅ ከገባን እኛ ከወጣን በኋላ ከአካባቢው ከወጣን በኋላ ብዙ ጊዜ እኛ አካባቢ ሰዎች የመርሳት ነገር አለ።
ምናልባት ስለ ጄዛንዳ ስናወራ አንድ ነገር በደንብ ማሰብ አለብን ብዬ አስባለሁ። የጄዛንዳ አባላት ይሄን የበጎ ተግባር ስራ ሲሰሩ እነሱ በጣም ብዙ ብር ኖሯቸው ገንዘብ ተርፏቸው ንግግሩ ላይ ሰምቷቸዋል።
የተለየ ነገር ስላላቸው ሳይሆን በአስተሳሰብ ደረጃ ከማህበረሰባችን ወጥተን ከዚሁ ወጥተን ማህበረሰባችን ማገልገል አለብን የሚል ከኛ በተለየ መልኩ የማህበረሰባችን ችግር ብንፈታ፣ ማህበረሰባችን ብናግዝ እኛ ከማንም በላይ ተጠቃሚ ነን የሚል አስተሳሰብ ይዘው ስለሆነ እኔ ምናልባት የጄዛንዳ የልማት እና የአንድነት ማህበር የሚሰራቸው ስራዎች ያስቀመጣቸው ነገሮች አሉ ለቀጣይ እንደ እቅድ ብሎ እንደ ወረዳም ከነሱ ጎን ሆነን እንደ ወረዳ ከተማ ልማትም ከተሞች ላይ የሚሰሯቸው ስራዎች አሉ። እነዚህ ስራዎች ያለምንም ቢሮክራሲ እንደ መንግስትም እንደ ከተማ ልማትም ተገቢ የሆነ ድጋፍ አድርገን ለወረዳችን፣ ለአካባቢያችን፣ ከወረዳችንም አልፎ ለዞናችንም ጭምር አርአያ የሆነ ስራ እንዲሰሩ፣ ሞዴል ሆነው እንዲወጡ፣ የያዙት ሀሳብ ከፍ ብሎ እንዲታይ የድርሻችን እንወጣለን የሚል ሀሳብ አለኝ።
እነዚህ ግብረሰናይ ድርጅት ብለን የምንላቸው ብዙ ጊዜ ከሀገራችን ውጭ ያሉ የተለያዩ ሀገራት ያሉ በጎ አሳቢዎች እንደዚህ በየአካባቢው ላይ የተጎዱትን የሚረዱበት ሂደት እንዳለ እናውቃለን። ይህ ደግሞ እነዚህ ግብረሰናይ ድርጅቶች ከኛው ወጥተው ለኛው ለራሳቸው ማህበረሰብ ሊረዱ የሚችሉበት ስራ መስራት በመቻላቸው ይሄ ለሁላችንም ትልቅ ተሞክሮ ሊወሰድበት የሚችልበት፣ ሁላችንም ተቀናጅተን መስራት ከቻልን በተጨባጭ ለውጥ ልናመጣ እንደምንችል ጄዛንዳ ትልቅ ምሳሌ ነውና።
እኮ ዳግም መፈጠር እንደማለት ነው። ዳግም መፈጠር ማለት ነው። በድህነት ላይ ዘመቻ ማለት ነው። በድህነት ላይ ዘመቻ ማለት የተቸገረ መርዳት ማለት እስቲ ማየት አለ እዩት እስቲ በጣም የሚያረካ ያጡ ሴቶች፣ ያጡ ወንዶች፣ ህፃናቶች ከትምህርት መማር ሲገባቸው የሚማሩበት ያጡ ምስኪን ድሃ የሆኑ ልጆችን ፈልጎ አግኝቶ መርዳት ማለት እነዛን ቤት የፈረሰባቸው ለመርዳት ሞራል በመስጠት የበረዳቸው በማልበስ እና ትልቅ ጸጋ ህብረተሰቡ ትልቅ ትምህርት ከነዚህ ከልጆቹ ትልቅ ትምህርት እያገኘ ነው። ጄዛንዳ የጉራጌ ባህልን በትክክል ትርጉሙ በትክክል የፈቱት እነዚህ ልጆች ናቸው። ጄዛንዳ ማለት ያስቀመጥከው አባቶቻችን አያቶቻችን ያስቀመጡት ጄዛንዳ ይላሉ። ብድሬን ተረኛ ነኝና ያስቀመጥኩት ነገር አለኝ እንደማለት ነው። ስለዚህ እነዚህ ልጆች እግዚአብሔር ይባርካቸው፣ ጥሩ ስራ እየሰሩ ነው።
ያው ካምፓስ በምቆይበት ጊዜ አስፈላጊ የሆኑ ነገሮችን የትምህርት ቁሳቁሶችን ያው እየደገፈኝ ይገኛል። በዛ ልክ ነው። ለታናናሾቼ በቃ ጄዛንዳ ምንድነው ሁሉም ያው አደ በዚህ ነገር ማለት ነው እንዲሳተፍ እጋብዛለሁ። ምክንያቱም መሳተፍ አለበት። አንደኛ ምንድነው እኛ ተምረን ከወጣን በኋላ የተወለድንበትን ቦታ የነበርንበትን ቦታ እንድናስታውስ እና ተምረን ተለውጠን ደግሞ ለማህበረሰባችን ለአካባቢያችን አርአያ እንድንሆን መልካም ስራ እንድንሰራ እያበረታታ ይገኛል። ስለዚህ
የማህበረሰቡ የሆነ ነገር እሴት ጨምረ ከመጣ ወደ በጎ አድራጎት ተቋም ወይ እንደዚህ አይነት ልማታዊ እንቅስቃሴዎች ላይ በደንብ ተሳትፎ እየጨመረ እንደሚሄድ ማሳያ ነው ብለን እናስባለን። ከዚህ በፊት የነበሩ እንቅስቃሴዎችም እነኚህን የሚገልጹ ናቸው። ጄዛንዳ እንደ ጄዛንዳ መነሻው አድርጎም ሲነሳ ማህበረሰብ ላይ ያሉ ችግሮች እየነቀሰ እያወጣ ደረጃ በደረጃ እየፈታ ስለሚሄድ ዛሬም ከዚህ በፊት የነበሩ ፕሮግራሞቻችንም ይህን የሚያሳዩ ናቸው።
ከቤት ውጪ ቤት ዝጉጂ የሚለው ጽንሰ ሀሳብ ሁሉም በልቡ ሊይዘው የሚገባ፣ በልብ መያዝ ብቻ ሳይሆን ወደ ተግባር መቀየር ያለበት፣ ሁላችንም ተመልሰን የተወለድንበት ቀዬ የምናለማበት፣ በተለያዩ ማህበራዊ ጉዳዮች ልማቶች ላይ የምንሳተፍበት እንዲሆን ነው ዋና ጽንሰ ሀሳቡ ያንን ነው። ልጆቹም ተመልሰው ሲሄዱ የሚይዙት ምንድነው? ሌላው ካየኸው ጄዛንዳ ነው የሚለው እና ጄዛንዳ ማለት ጄዛ ውለታ ነው፣ ውለታ ነው። ያንን ማህበረሰብ ለከፈለልህ ዋጋ፣ ላስተማረበት፣ ለደከምበት፣ ትላንት ላሳለፈው ነገር ተመልሰ ጄዛውን የምትከፍለው፣ ውለታውን የምትመልሰው፣ የምትክሰው እንዲሆን ነው እነሱም የሚያደርጉት። እጅግ በጣም አስደሳች ነበር። ሌላውም ትውልድ ማድረግ ያለበት ይሄ ነው ብዬ አስባለሁ።
እነሱ ብዙ ነገርን አስተምረውናል። የእነሱ የልማት እንቅስቃሴ ይሄ ለማህበረሰቡ አስተማሪነት የምንለው ከዚህ አኳያ ነው። እነሱ የሚሰሩበት ዘርፍ ሁሉ አቀፍ ዘርፍ ነው። ዞሮ ዞሮ ዜጎች አገልግሎት እንዲያገኙ ራሳቸው ችለው እንዲኖሩ፣ በልተው ጠግበው እንዲያድሩና ስንቅ በማቀበል የተለያዩ ነገሮች ነው የሚሰሯቸው። በተለይ አቅመ ደካሞችን በመደገፍ ራሳቸውን ከሌሎች ዜጎች እኩል እንዲሆኑ የማድረግ ስራ ነው እየሰሩ ያሉት። እና በመሰረታዊ አካባቢያችን በተፈጠረው ብቻ ሳይሆን እንደ ሀገር ባጋጠመን መሰረታዊ ስብራታችን ላይ ነው። በተለይ ትምህርት ልማቱ ጋር እዚህ አካባቢ አሁን እነሱ የሚፈጥሩት ነገር በጣም ጠቃሚ ነው ብዬ የማስበው መነቃቃት ይፈጥራሉ። የመማር ፍላጎት እየፈጠሩ ነው። ምክንያቱም አንደኛ ተማሪዎቹ ፉክክር እንዲኖራቸው፣ እልህ ውስጥ እንዲገቡ፣ በጣም ጎበዝ ሆነው አጥንተው ተምረው መሸለም እንዲፈልጉ መነቃቃት ይፈጥራልና ጎበዝ ተማሪዎች ነው ለይተው የሚሸልሙት። እንዲሁም ከዛ ባሻገር መምህራኖች እንዲነቃቁ እያደረጉ ነው። አሁን እዚህ ላይ እውቅና በመስጠት መምህራኖችን በማበረታታት አገልግላቸዋል፣ እናመሰግናለን የሚለው ነገር ይሄ መንግስት ራሱ ያልሰራበት ዘርፍ ነውና እነዚህ ነገሮች መምህሩም ያነቃቃል፣ ተማሪዎቹም ያነቃቃል፣ ወላጅም ማስተማር እንዳለበት እንደዚህ አይነት ኩነቶች አሁን ወላጅ እንደዚህ የኔ ልጅ መሸለም አለበት፣ የኔ ልጅ ጠንካራ ተማሪ መሆን አለበት የሚል ስሜት ይፈጥራል እና ግብዓት ያቀርባሉ።
Ultimate goal ኣችን ወይም ደግሞ የመጨረሻ ግባችን የምንለው እኛ ኢትዮጵያን በሙሉ መዞር ነው። እኛ ለአበጃ አካባቢ፣ ለቦሌ ወይ ለጉመር አካባቢ ብቻ የተቋቋምን ማህበር አይደለንም። ነገር ግን ከሆነ ቦታ ላይ እንነሳለን። ልማቱ በመሬት ላይ በወረደ ስራ እያሳየን እስከ ዞን እናካልላለን። ዞን ደግሞ ስንጨርስ ሌላ ጎረቤት ዞኖች እንገባለን። ጎረቤት ዞኖች ስንጨርስ ወደ ክልሉ፣ ክልሉ ስንጨርስ ደግሞ ወደ ሀገር ነው። ከተማው በራሱ በሊዝ ሰጠን፣ ተረከብን፣ አጠርን። ይሄ ማልማት የመጀመሪያ ምዕራፍ ነው። ይሄ ዝም ብሎ የማጠርና ትናንሽ ችግኞች መቀመጫ የመስራት ስራ ነው የተሰራ። በቀጣይ ደግሞ stage ይኖረዋል። እንደ የውሃ የተለያዩ ትክክለኛ መዝናኛ ስታንዳርድ የጠበቀ ነገር ይጨመርለታል።
ጄዛንዳ ያው ባለፉት ዓመታት በወረዳችን አሁን ባየናቸው ዘርፎች ላይ በርካታ ስራዎች እንደሰሩ ይታወቃል። ዛሬም በርካታ ስራዎች ነው የተሰሩት። እኔ ማመስገን ነው የምፈልገው ባለፉት ለተሰሩት፣ አሁንም ለሰሩልን፣ ቀጣይም ለሚሰሩልን በድጋሚ ብታመሰግኗቸው። ከዛ ባሻገር ማገዝ ነው፣ እነሱን ማገዝ ነው። ከዚህ በኋላ እኔም የእነሱ አባል ሆኜ በደሞዜ አስተዋጽኦ አደርጋለሁ። እናንተም ሁላችሁም በሀሳብ፣ በገንዘብ፣ በቁሳቁስ፣ በጉልበት ብናግዝ ወረዳችን ሲቀጥል ደግሞ አሁን ሌላ ወረዳ ላይም ተጀምሯል ጌቶ ላይ እያለ በዞናችን በሁሉም አካባቢ የልማት ስራዎች፣ የትምህርት ስራዎችና እንደዚህ በጎ አድራጎት ስራዎችና የአረንጓዴ አሻራ አምስት ዓላማዎች እንዳላቸው ከአዘጋጁት በራሪ ጽሑፍ አንብበናልና ያ እንዲሳካ ደግሞ ሁላችንም በሀሳብ፣ በገንዘብ፣ በጉልበት በምንችለው ማገዝ አለብን።
ባለፉት 5 ዓመታት ጄዛንዳ ይዞት የመጣው ሀሳብ በተጨባጭ መሬት ላይ የሚቆጠር የጉመርንም የዞናችንም ችግር የሚፈታ ትልቅ ሀሳብ እያስኬደ ያለ ማህበር ነው። እኔ አጋጣሚ ሆኖ ያው ዘንድሮ ነው በጄዛንዳ እንደዚህ አይነት መድረክ የመሳተፍ እድል ያገኘሁት። በመገኘቴ በጣም ደስ ብሎኛል። ስለዚህ ጄዛንዳ መስራቾቹም፣ አመራሮቹም፣ አባላቶቹም አጠቃላይ ለዞናችንም ለወረዳችንም እያደረጉት ላለ ትልቅ አስተዋጽኦ ምስጋና ስጡልኝ።
አምሮት ቲኸር እንደ ታነደረገንዳ የቤተ እንዳንቾትነ አንኸነ ገነንዳ ምረውና ኸኒ ማባ ምረውና ሂኒ ማዲ ቲብሮ እንደ ደንጊያንዳ ወሄና ወራኔ ቸነንደም ጄዛንዳ ተቤት ቦጬም ቤት የዝጉጄ